በአስቸኳይ ለቀሽ እንድትወጪ።
ቀኑ ሲደርስ እንጋባለን አለ።
ቆይ ግን ፍቅረኛ አለች? ይህችን ኮተት ካልሰራሁላት እኔ ሩት አይደለሁም። ለአቤል ደውዬ ገንዘብ ልቀበለው ከዛ መልስ።
ኧረ በፍጹም ነው የማይሆነው፣ እንዳታስቢው።
ምን ነው ስለ እሷ አብዝተሽ ጠየቅሽ? ቆይ አንተ ያማል እንዴ? እንዴት ትደውልላታለህ? ቬሎም ቢሆን እኔ መከራየት አልፈልግም። ይህንን ሰርግ ያመረርሽ አልመሰለሽም? ከዚህ በኋላ ምን እህቴ እኔ ሳድግ ትልቅ ቤት ነው ስዩም ነህ? አቤል በጣም እንዴ ለዛሬ ቆንጆ ራት ነው ያዘጋጀሁልህ፣ ላቅርበው?
አንቺ ደግሞ ከመቼ ጀምሮ ነው kitchen መግባት የጀመርሽው?
አቤል እኔ እኮ ለአንተ ስል የትም ነው የምገባው። እሱ ተቀደም።
ቆይ አንቺ ልጅ ግን ለምንድን ነው ብሌን ጋር እየሄድሽ የማይሆን ነገር የምትቀባጥሪው?
እንደ አቤል እኮ ይቅርታ ልጠይቃት ነው የሄድኩት።
ምን ይቅርታ?
አቤል የእውነቴን ነው። በጣም ጸጽቶኝ ነበር፣ ያደረኩት ነገር ልክ አይደለም ገብቶኛል። እና በቃ ይቅርታ ልጠይቃት ሄድኩኝ። እዚያውም እኮ እግሯ ስር ወድቄ አይደል ይቅርታ ስጠይቃት የነበረው አላየህም አቤል?
ሌላ ምንም የተናገርሻት ነገር የለም?
አቤል በቃ አታምነኝማ። እኔ እኮ አሁን በጣም ተቀይሬያለሁ። ሌላ ነገር ምን ልላት እችላለሁ?
ይኸውልሽ አንቺን መቼም ነው የማላምንሽ። እሺ መቼም።
አቤል እመነኝ። እኔ አሁን በጣም ቆይ አለች ብላ ምን ነው ስለ እሷ አብዝተሽ ጠየቅሽ? ኧረ ምንም። ቆይ ግን ፍቅረኛ አለችው? አዎ አለች። በቃ ልጅ ምን ሆነሻል ዛሬ ቡና እንኳን አታጭም እንዴ? አይ ማድረግ ያለብኝ ነገር አለ። ሰው ሁሉ ጤነኛ አይደለም እንዴ?
እና ጆይ ቢሮ ስራ እንዴት ነው? አልከበደህም አይደል?
እኔ ስራ አልከበደኝም አቤላ። ነገር ግን አንተ ወደ ስራ ብትመለስ ጥሩ ይመስለኛል። ምክንያቱም ያለብህን ጭንቀቶች በስራ ስታሳልፈው maybe ይቀልሃል እኮ።
አይ ጆይ፣ እኔ እኮ ጭንቀትን መርሳት አይደለም ያለብኝ፣ መቅረፍ ነው ያለብኝ። እኔ በቃ ሩትን ማግባት አልፈልግም። ሁለታችን በጣም ብዙ አንድ የማያደርገን ነገሮች አሉ።
ይኸውልህ አቤላ፣ ጭንቀት ይገባኛል። ነገር ግን ያለውን ነገር ለቤተሰቦች መናገር አለብን።
እኔ ምን ማድረግ እንዳለብኝ አላውቅም።
እና አሁን የሚፈጠረውን ነገር ዝም ብለህ ልታይ?
ጆዬ፣ እስኪ አንተ በኔ ቦታ ብትሆን ምንድን ነበር የምታደርገው?
እሱም ይገባኛል አቤላ። ነገር ግን አንተ ማትወዳትን ሴት ማግባት ከአንተ አልፎ እኮ እሷንም ይጎዳታል።
ሩትን እኮ መረዳት ያቃታት ይሄንን ነው። እሷ አሁን ለሚታያት ሰርጉና ሰርጉ ብቻ ነው።
እሺ ቆይ ምን ልታደርግ ነው ጓደኛዬ?
አላውቅም።
ጭራሽ ክሽን ገባሽ? ተይኝ እባክሽ ሰላምዬ፣ ለራሴ በጣም ተቃጥያለሁ። በዛ ላይ እያናገርኩት እኮ ነው ጥሎኝ ወደ መኝታ ቤት የገባው። ግን የምር በአሁኑ ዙሩን እያከረርሽ ነው። ጊዜው በጣም ተቀይሯል ሰላምዬ። አሁን የሚያዋጣው ዙሩን በደንብ ማክረር ነው። በበኩሌ እኔ ተመችቶኛል። እኔ ግን ያችን ኮተት ካልሰራሁላት እኔ ሩት አይደለሁም። በቃ ማድረግ ያለብንን ነገር በሙሉ አድርገን ከመስመራችን ማስወጣት አለብን። ሰላምዬ፣ አሁን ትክክለኛው መረቤን የምጥልበት ጊዜ ነው። ከዛ በኋላ አሳቻ ሰዓት ጠብቄ ማጥመድ። ይሄ ንግግርሽን በጣም ወድጄዋለሁ። ወደ ተግባር ደግሞ ብትለውጪው። አዎ ሰላምዬ፣ የሚፈጠረውን አንቺን በደንብ ታያለሽ። ሩትዬ፣ ወኔሽ እኮ ወደ እኔም እየተጋባ ነው። ጠብቂኝ ሰላምዬ፣ ይሄ ገና ጅማሬ ነው። ምን እንደማደርግ አሳይሻለሁ። ቆይ ደግሞ ምን ልታደርጊ ነው? እሱ surprise ነው። እና ጥለሽ ልትሄጂ ነው? ለምን እዛ መደባችሁ? እሺ፣ እና ቆይ መቼ ነው የምትመለሺው? ምን ይደረጋል፣ ግዴታ ነው፣ ስራ ነው መሄድ ያለብሽ። እሺ ጓደኛዬ፣ በሄድሽበት ሁሉ መልካም ይግጠምሽ። በጣም ደህና ናት። ትምህርቷ ላይ ማካሄዷ ቆንጆ ነው። ቲና የትምህርት መጨረሻ በራሱ እኮ ለእኔ እንደ ሽልማት ነው። ተስፋ አድርጋለሁ። ተይ ማርትዬ፣ እንደሱ አትበይ።
ብሌን በጣም በጣም ከፍቷታል። ማርቲ ለስራ ተቀይራ ወደ ሌላ ቦታ ከመሄዷ ወዲያው ብዙ አዳዲስ ነገሮች ተፈጥረዋል። ቤት ለቀሽ ውጪ፣ የስራ ቦታውንም ጭምር የጀበና ቡና ቦታውንም ጭምር መኖሪያ ቤትሽንም ልቀቂ ተብላለች። በዛ ላይ ደግሞ ሂሩት ከአቤል ጋር አጣልታታለች። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያለን ዛሬም በአዲስ ወደ እናንተ መተናል። እናንተም በቅንነት like፣ share፣ subscribe ማድረጋችሁን አትርሱ። በባለፈው ክፍል እንደተመለከትነው ባለጀበናዋ ተከታታይ ድራማ እንግዲህ በባለፈው እንዳየነው ሂሩት መታ ብሌን እግር ስር ወድቃ አቤልን ለእኔ ተይልኝ ስትላት አቤል ደግሞ ከውጭ ሆኖ እያዳመጠ ስለነበር መታ ነበር ሲላት አዎ ስትለው ሲሮጥ ወደ ቤት ሄዶ ነበር። ምን ፈልገሽ ነው ብሌን ጋር ሄድሽው ሲላት ሂሩትም አቤልዬ እኔ እኮ በጣም ተጸጽቼ ይቅርታ ልጠይቃት ነው የሄድኩት፣ እግሯ ላይ ወድቄ አይደል እንደ ይቅርታ የጠየኳት አልነገረችህም ብላለች ስታስመስል እና አቤልም ዝም አለ። ምክንያቱም ለይቅርታ ነው ተጸጽቻለሁ፣ ተቀይሬያለሁ ስትለው አምኗት ይሁን ሳያምናትም እንግዲህ ዝም ብሏል በሰዓቱ። እናም እንግዲህ ብሌን የቤት ኪራዩም የትምህርት ቤቱም ተደራርቦ በጣም ጨንቋታል። ይህ ሆኖ ሳለ ካሁን ለማን ልንገረው ለማን ላማክር እያለች ባለችበት ማርቲ ስራ ተከተማ ውጭ ተቀይራ ላልተወሰነ ጊዜ ሄዳለች። እናም እንግዲህ አሁን ላይ ከጎኗ የሚያግዛትና ሸክሟን አብሯት የሚሸከምላት ሀሳቧን፣ ጭንቀቷን የሚጋራት የለም። ስልክ ደውላም ማርትዬ እያለች ነበረ እና እሷም ለተወሰነ ጊዜ ግዴታ ከከተማ ውጭ መሄድ እንዳለባቸው እዛም የሚሰሩት ስራ እንዳለ ያው በቅርቡ ግን እንደምትመለስ ራሷን እንዲጠብቅና ቲናንም እንዲስምላት ነግራታለች። ማርትዬ ግን ብላለች፣ ግን ምንም ማድረግ አይቻልም የእንጀራ ጉዳይ አይደለም። እናም በዛ ሁለት ነበር እንግዲህ ስራ ቦታዋ ሄዳ ሂሳቡን ብትሰራውም ስራው ስለቀዘቀዘ አይደለም ለቤት ኪራይ፣ ለምግብ፣ ለትምህርት ቤት ሊሆን ለአንዱንም ራሱ መሸፈን አይችልም። እና በዛው ቅጽበት የአከራይዋ ልጅ መታ፣ እናትየዋ ቤት አልነበሩም እና እሷ መታ ከዚህ በኋላ እኔ ነኝ ኃላፊቱ የዚህ ቤት፣ የቤት ኪራይ እኮ አልከፈልሽም ስትላት ከየቤት ኪራይ ከከፈልሽ ስንት ጊዜ ያለፈ ሁለተኛ ወር ብትላትም እና አሁን እማዬ የለችም፣ የዚህ ቤት ኃላፊ እኔ ነኝ። ስለዚህ እኔን ነው የሚመለከተው፣ የቤት ኪራይ ክፈይ፣ አልበለዛ ደግሞ ቤቱን ለቀሽ ውጪ፣ እንደምፈልገው ቤቱን ለቀሽ እንድትወጪ ነው። ይህንንም የጀበና ቡና የምትሰሪበትንም መኖሪያ ቤቱንም ለቀሽ ውጭልኝ ብላታለች። የጀበና ቡናውን መልቀቅ እንደማትችልና ይሄኛውን ደግሞ እሺ ብላታለች። ያንኛውን የአመት ከፍላ ውል እንደተዋወለች እና ውል እንዳላት ስትነግራት እንግዲህ ጉድጓድ እየቆፈረች ነው። እሷም በየትኛው መንገድ ነው ማስወጣት እያለች እናም ወንድሜም እንደወጣ የቀረው ምናልባት እሷ ምን ብላውን በዚች መሰሪ ይሆናል እያለች በፊት ብሌን ብሌን እንዳላለቻት አሁን አቤል ጋር ስታያት እንግዲህ በቅናት ተነሳስታ እሷም የብሌን ጠላት ሆናለች። እንግዲህ ብሌንም በማዳበሪያ የተጠቀለለች ትንሽዬ ቤት ተከራይታለች። ግን አሁን እዚህ ቤት ደግሞ ቲናዬ ተለምድልኝ ይሆን ምን ትሆን ይሆን እያለች የእሱ ነገር ደግሞ እያሳሰባት ነበር። ከትምህርት ቤት ተመልሰው እዛ ሲሄዱ ቤቱ እንደሚጨንቅና እዚህ መኖር እንደሌለባቸው እዛኛው ቤታቸው መሄድ እንዳለባቸው ስትነግራት እሺ ግን ትንሽ መታገስ አለብን ብላታለች። ለምንድን ነው ምን ሆነሽ ነው ብትላትም አይ ትንሽ መታገስ ስላለብን ነው እንሄዳለን ስትላት አይዞሽ እህቴ እኔ ሳድግ ትልቅ ቤት እገዛልሻለሁ ብር ስለሌለሽ ነው አይደል ብላታለች። አረ እንደዛ አይደለም ትንሽ መታገስ ስላለብን ነው ስትላትም እንግዲህ ቲና ተረድታታለች። እሺ ግን ይጨንቃል ብላለች ቲና። እናም እንግዲህ በዛ ዕለት ደግሞ ወደ ስራ ቦታዋ ሄዳ ሂሳብ ውስጥ እያለች እሷ ለራሷ ሳትበላ እህቷን እያበላች በዛ ቀዝቃዛ ቤት እየኖሩ ደግሞ ስራውም ቅዝቅዝ ማለቱ የበለጠ ቢያሳስባትም በዛው ሰዓት ደግሞ በተመሳሳይ ሰዓት ተደውሎ ስልክ የትምህርት ቤት እንዳለፈና ካልከፈለች ልጅቷ እንደምትባረር ተነግሯታል። እናም ይሄ በመሆኑ ባካችሁ ትንሽ ቀን ታገሱኝ እያለች እነሱን ከጠየቀች በኋላ ምን ላደርግ ማርትዬ፣ ምነው በዚህ ሰዓት በጎኔ ብትኖሪ ኖሮ፣ በዚህ ሰዓት በጎኔ ብትኖሪ ሸክሜን ብታቀልልኝ ምን አለበት በዚህ ሰዓት በጎኔ ብትሆኝ እያለች መልካም ጓደኛ እንዲህ ነው አያችሁት። ሸክማችሁን ይሸከምላችኋል፣ ሀሳባችሁን፣ ጭንቀታችሁን ይካፈላችኋል፣ ደስታችሁ ያስደስታችኋል፣ አዘናችሁ ያሳዝነዋል። የልብ ወዳጅ ሲሆን ማለት ነው። የልብ ወዳጅ ሲሆን ነው እንጂ እንደ ሰላምና እንደ ሂሩት አስመሳዮቹን አይደለም። እናም ማርቲ በጣም መልካም ለእሷ መከታዋም ጥላዋም የሀሳቧ ተካፋይም ይሄ የብሌን ጉዳይ ነው ሳይሆን የራሴ ጉዳይ ነው ብላ ቀድማ የምትገኝላት ጓደኛዋ እንግዲህ እዚሁ የሀገር ውስጥ ስደትም ቢሆን ላልተወሰነ ጊዜ መሄዷ ብሌንን በጣም በብዙ ነገር አጉድሏታል፣ ጎደሎ አድርጓታል። እናም ጆና አቤል ደግሞ ተገናኝተው አቤል ጆ ሁሌ ሲከፋው አቤል ሲከፋ ሁሌ ለጆ ነው የሚያናግረውና ጆዬ የሂሩት እኔ የሂሩት ነገር እኔ ምንም እንትን አላለኝም፣ ጭራሽ እኮ ሰርግ እየጠራች ነው፣ እኔ እሷን ማግባት አልፈልግም ይለዋል። የሁሌ ጥያቄው አቤል እኔ እሷን ማግባት አልፈልግም ነው። ጆም ደግሞ እሺ እውነቱን ለቤተሰብ ተናገር፣ እውነቱን ንገራቸው እንዴ ሲለው እውነቱንም መናገር እንደሌለበት ይሰማዋል። ግን ደግሞ እውነቱን ቢናገር የሆነ መፍትሄ አይጠፋም ነበር። ነገር ግን አቤል ደግሞ መናገር አልፈለገም። ጆ ደግሞ የሁል ጊዜ ጥያቄው መናገር እንዳለበትና ራሱን በስራ busy ማድረግ እንዳለበት ምናልባት ራሱን በስራ busy ሲያደርግ ነገሮች ይቀሉለታል ብሎ ስላመነ እንደ አቤል ከስራ እኮ ቀረ ሲለው ከበደህ እንዴ ሲለው ኧረ እኔ ጭራሽ በጭራሽ ስራው አልከበደኝም፣ ነገር ግን ለአንተ ራስህን busy ማድረግህ የተሻለ ነው። አንተ ራስህን busy ስታደርግ ለምንም ነገር ጊዜ አይኖርህም፣ መጨነቅህ ይቀንስልሃል ብሎታል። ጆዬ እኔ ረፍት ማድረግ ጊዜ ብቻዬን ጊዜ መውሰድ ስላለብኝ ነው ምናምን ብሎታል። በዚህም እሺ እኔ ደግሞ ያው በስራ busy ስትሆን ምናልባት ነገሮች ሊቀሉ ይችላል ብዬ ነው ብሎታል። በሌላ በኩል ደግሞ ማርቲ ጋር ተደዋውለን ነበር። ማርቲ ከከተማ ወጣ ወደ ያለ ቦታ ለተወሰነ ጊዜ ስራ እዛ ተመድበው ሄዳለች። ብሌን ብቻዋን ናት አለው እና የብሌን ነገር አሁን ብቻዋን ናት ሁሉ ነገር ያሳስባል ሲለው በጣም የማርቲ ከእሷ ጋር እኮ መኖር በጣም በብዙ ነገር አሁን አሁን የብሌን ነገር በጣም ከባድ ነው እያሉ ስለሷ እያሰቡ ባለበት ለተወሰነ ጊዜ ሄዶ ባያቅም ቡና ለመጠጣት ወደዛ ጎራ ለማለት ፈልጎ ሲሄድ ብሌንን አግኝቷት ማርቲ ከከተማ ለስራ እንደወጣችና ለአንዳንድ እንግዲህ ላልተወሰነ ጊዜ እንደምትቆይ ነግራው ቡናውን ጠጥቶም ማርቲ ሲል መታ አታውቅም እንዴ ከዚህ በፊት ምናምን ብትለው ማይሰሙን አልመጣሁም ነበር። ምክንያቱም በዛን ሰሞ ብሌንም ገብታ አታውቅም የምትሰራላት ማርቲ ነበረች እና እንግዲህ እሱም እንዳልመጣ ነግሯታል። እናም አይዞሽ ብሏት ተነስቶ ወደ ቤቱ ተመልሷል። ቤት ሲመለስ እግሩ ገባ ሲል ነገር ነው የሚጠብቀው። ልክ እንደምንጊዜውም ነገር ዛሬም ነገር ነገም ነገር ሲሆን እጭ ብሎ ጥሏት ይሄዳል። የምሬት ጭራሽ ይጫለኝ ጭራሽ እንዲህ አለኝ ከብሌን ጋር ጭራሽ እንትን የተለያዩ አይመስለኝም። ሰላምዬ ከብሌን ጋር አሁንም የሚገናኙ ይመስለኛል። ምን ማድረግ አለብኝ እያለች ተንኮሏን መቀመር ጀመረች። እና እሱም አሁን እንኳን በሌለችበት አታያት የሷን ስመች ነው የምታየው? ስራ ኑሮን ለማሸነፍ ጎንበስ ቀና የምትልና አንድ ምስኪን ኧረ ተያት ምን አረገችሽ ቢልም አይ እሷ ይቺ ተንከሴስ እያለ ለእኔ አቤል እያለች እየተሳደበችም እየተራገመችም እንግዲህ ጎንበስ ቀና ብላ ምግብ እራት አዘጋጅታ እራት ብላ ስትለው እንደማይበላ ነግሯት ጥሏት ሲሄድ አፈር ብላ ደች ብላ እያለች እየተሳደበች አይ ሂሩት ለብሌን ምን ማድረግ አለብኝ እሷን እያለች እያሰበች ነበር። እና ሰላም ምን አሰብሽ ስትላት አይ አቅጄላታለሁ እሷ እነሱን አባላችኋለሁ አለያያችኋለሁ እያለች እንዳለችውም ተሳክቶላታል። ስዩም እየደወለ ነው። ስዩም የደወለው የስዩም ማለት የልጁ አባት እንግዲህ ያልተወለደው ልጅ አባት አንድ ቀን የደወለላት። ከዛ በኋላ የሚደወለው ስልክ ሁሉ እሱ እየመሰላት እባክህ ተወኝ ትላለች። አቤልም አይቷታል። ግን መጠራጠሩን ለምን በሰዓቱ ተጠራጥሮ ነበር። ግን በኋላ ላይ እንዴት እንዳመና ባላቅም ስልክ እያወራች ሲመጣ እንዴ ምን ሆነሽ ነው ሲል ተደነባበረች። አይ ምንም ስትል እጅ ወዲያ ብሎ ጥሏት አሁንም ወደ መኝታ ቤቱ ገባ። ይህም ሁሉንም የየቀኑን ውሎዋን የየቀኑን ድርጊቷን ለሰላም ትናገራለች። እና ሰላምም ጭራሽ ማታማ አቤልም ደርሶ ነበረ ለትንሽ ነው እንጂ አቤል ቢያውቅ አስበሽዋል ብላለች። አሁን ላይ ደግሞ ብዙ ውስብስብ ያለ ሀሳብ እየተመላለሰባት ነው። ልጁን ባስወርደው አቤል እናጠዋለሁ፣ ልጁን ቢኖር ደግሞ ስዩም ላቤል ከነገረው አሁንም እያለች ግራ ገብቷታል። በቃ ይሄ ሰርግ ይለፍና ልጁን እገለዋለሁ ትላለች። አስተግፊሩላህ ወይም ደግሞ እያለች ብቻ መላት እየመታች ትገኛለች። በዛ ላይ ለበቀል ብላ ወይም ለገንዘብ ብላ የገባችበት ህይወት ወደ ፍቅር የተቀየረ ይመስላል። አቤል ግን በጭራሽ ይህን ሰርግ ማግባት አይፈልግም። እና አቤልዬ እኔ ቤሉም ቢሆን መከራየት አልፈልግም ብላ የሰርጉን ዝርዝሮች ስትሰጠው እንዲህ ሁሉ ምንድን ነው ቢላትም እንዲህ ይች ምን አላት እኔ ቤሎም ቢሆን ተከራይቼ አልፈልግም መግዛት ነው የምፈልገው እንዴ ብላለች። እናም ለሰላም ስትነግራት የሰርጉን ወጪ ስነግረው ጭራሽ አበዴ እኔ ቤሎም ቢሆን መከራየት አልፈልግም ሰላምዬ ስትላር ይህንን የሰርግ ነገር አከረርሽው እንዴ ለገንዘብ አይደል እንዴ ገባሽው ብትላትም አይ የቀልድ ቢሆንም ትዳሩ ሰርጌን ግን የእውነት ነው መደገስ የምፈልገው ብላታለች። ዙሩን አታክሪው፣ ቀለል አርጊው፣ በዛ ላይ አቤል ጋር ብዙ አትጨቃጨቂ ብትላትም ሰላም እሷ ግን ለመስማት ይሄን ይሄን አሰማም። ግን ስዩም ሁሌም ስዩም ስትል ስዩምን እሷን ነግረው እንዴ አንተ በዚህ ሰዓት እንዳትደውል መች ደውል አልኩህ እኔ ሁሉንም ነገር አሳውቅሃለሁ ብዬሽ አልነበረም እንዴ ብለው አናግረው ስለነበረ ዛሬም ደውሎ ነበር እኮ ሰላምዬ ስትለው ኧረ እኔ አልደወልኩም ደውዬ አላውቅም ሲላት እና ታዲያ ምን ሆና ነው ልጅቱ ቃሽታለች እንዴ እያለች ነበረ። ሰላም እንግዲህ ከሂሩት እሷም የምትፈልገው ነገር አለ እንጂ የእውነት ለሂሩት ለጓደኛዋ አዝና እንዳልሆነ የሆነ የሚያስታውቅ ነገር አለ። ጆ የአቤል በጣም ምርጥና ምርጥ ጓደኛው ነው። ጆ ሂሩትን በፍጹም እንዲያገባ አይፈልግም አቤል። አቤልም ደግሞ ማግባት አልፈልግም እያለ ነው። ይህ ሰርግ መጨረሻው ምን ይሆን ይሆን? እናም እንግዲህ ሂሩት ብሌን ጋር ሂዳ የብሌን ያጠመደችላትን ወጥመድ የዘረጋሁትን መረብ መወርወር የምጀምረው አሁን ማጥመድ የምጀምረው አሁን ነው፣ መረብ መዘርጊያዬም አሁን ነው ብላ ፎክራ እንደነበረው ብሌን ጋር ሂዳ ብሌንን እጇን ጠምዝዛ ይዛት ብሌንም ደግሞ እኔ ምን ፈርታ ይሆን ወይም የእንጀራ ልጅ አሳዳጊ ነገር ምን ሆኖባት እንደው ባላቅም እያሳመመቻት ራሱ ዝም ብላት ነበር። ምንም አላለቻትም። አቤልን ተይልኝ ብዬሽ ነበር ግን አልተውሽውም እያለች እየለፈለፈችም ቢሆን ዝም ብላት ነበር። ግን አቤል ድንገት እዛ ቡና ሊጠጣ ሲመጣ ስታይ ነገሩን ቀይረው እሷ እጇን ይዛ እያሳመመቻት እሷም ደግሞ ደበደበችኝ ኦኦ እያለች ነበር። አቤል ግን ይሄ ስላልገባው እንዴ ብሌን ምን እያረግሽ ነው? እንዴት እንደዚህ ታረጊያለሽ? ብሎ ብሌንን ተቆጣት። እንዳሰበችው ተሳካላት። አቤልና ብሌንን አጣላች። ይህንን ሲሰሙ ማርቲ ስትሰማስ ምን ትል ይሆን? ጆስ ምን ይላል የሚለውን በቀጣይ ክፍል ይዘን የምንመጣ ይሆናል። ለዛሬ የነበረው ቆይታ ይመስል ነበር። በቅንነት like፣ share፣ subscribe ቤተሰብ እያደረጋችሁ አበረታቱን። መልካም ጊዜ።